ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ቱብሲሩን፣ እናንተ ፍጥረቶች፣ እናንተ የኔ ባሮች ይላል አላህ Subhanahu Wa Ta'ala፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከ3 4 ቀን ሲከፍተው every object ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት። ከዛ በኋላ ከዛ ደም ይፈጠራል፣ አጥንት ይፈጠራል፣ لحم ይፈጠራል፣ جلد ይፈጠራል፣ ያን ቆዳ ይፈጠራል፣ ጠጉር ይፈጠራል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. ወንድሞችና እህቶች እንደምናችሁ፣ እንደምን አረፈዳችሁ፣ እንደምን አደራችሁ። እንግዲህ ጥያቄና መልስ የሚለው ፕሮግራም ነው። አሁን ይህ 36ኛው ጥያቄ ነው። 36ኛው ጥያቄ 14ኛው ምዕራፍ ነው መሰለኝ። እሺ ጥያቄው ምን ይላል? ما حكم الصلاة لمنفرد خلف الصف? ያኒ ኢማም አለ፣ የሚሰግዱ ሰዎች በመስጊድ ሞልተዋል። አሁን ሰልፉ በሙሉ ሞልተዋል። አንዱ ከውጭ መጣና አንድ ቦታ አጣ፣ በሙሉ ሰልፉ ሞልተዋል። በስተጀርባ ሆኖ ለብቻው አላሁ አክበር ብሎ ከነዛ ሊሰግድ ይችላል ወይ? ለብቻው ሁለተኛ የሌለው። አንዳንድ ዑለማዎቹ አይሆንም፣ እያወቀ ከሆነ ሰላቱ ፍርስ ነው አሉ። ለብቻው በስተጀርባ ሆኖ ሁለተኛ በጎኑ የሌለ ከሰገደ መጥፎ ነው አሉ። እሺ فينبغي أن ينتظر حتى يجد واحد፣ لازم መጠበቅ አለበት። አንድ ከመጣ ከሱ ጋር ጎን ሆኖ አንድ ሰልፍ ያደርጋሉ ማለት ነው። ብቻውን መቆም ግን ክልክል ነው። እንዲያውም አንዳንድ ዑለማዎቹ ያኒ ሰላቱ ይፈርሳል አሉ። ወለው ካነ ጥፍለን ኢንሻአላህ ህፃን ቢያገኝም በጎኑ አድርጎ ህፃን ቢሆንም ማድረግ አለበት ማለት ነው። ህፃኑ ግን ከ7 ዓመት በላይ መሆን አለበት አሉ። ከ7 ዓመት በላይ ልጅ ካገኘ ጎኑ ላይ አስቆሞ ሊሰግድ ይችላል። ጠይብ ይህን ነገር ካላገኘ ምን አሉ? ይሄድና ወደፊት ሄዶ ከኢማሙ ጎን ለጎን መቆም አለበት። ጠይብ አይችልም ይህ ነገር። ይህ ካልቻለ ወላ የስሐብ ዋሕድ ሊአነሁ አንዱ ሳብ፣ አንዳንድ ዑለማዎች እንደሚሉት አንድ ሳብ አድርጎ ሁለተኛ እንዲሆነው አንድ ሰልፍ አንድ ሰፍ ይፈጥራሉ ማለት ነው። ይህ ግን ዑለማዎች ክልክል ነው አሉ። ይህ ለማድረግ አይችልም። ለምን መሰላችሁ? ለምሳሌ ሰየርተክብ መሕዱራት፣ ብዙ የተከለከሉ ነገሮች ሊያደርግ ነው አንድ ሰው ሳብ ካደረገ። አወለን ظለምተ المስሑብ፣ የምትስበው ሰው ዘለምከው። ካንተ በፊት አንደኛ ሰፍ አንደኛ ሰልፍ ላገኝ ብሎ መጥቶ አንተ ትስበዋለህ፣ ሐቁን ወሰድከው። ስለዚህ ከሁለተኛው ሰፍ ወደ ሶስተኛ መሳቡ ወንጀል ነው፣ ሐቅ የለህም ይህ ነገር። ሁለተኛ ሸውሸራ الصف፣ ያ ወረፋ ወይ እንትኑ ያ ሰፉ ወይም ሰልፉ ረበሽከው። ምክንያቱም አንድ ሰው ካስወጣ ይህ ወደዚህ ሊቀርብ ነው፣ ወደዚህ ሊቀርብ ነው፣ ያ ወደዚህ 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 ሁሉም ሊንቀሳቀሱ ናቸው። ከዛ በኋላ ረበሽካቸው ማለት ነው። ثالثا قطعت خشوع المسحوب፣ የሳብከው ነገር ኢማሙ እየቀራ በጣም ይሰማ ነበር፣ መርቅኖ በኹሹዕ ይሰማ ነበር። ስትሰበው ይደነግጣል እና ኹሹዑ ያኔ የመስማቱ እንትኑ አቋረጥክበት ማለት ነው። طيب هل ينتظر الإمام إذا سمع أن رجلا يأتون أن رجالا يأتون؟ طيب ይህ ካልሆነ ኢማሙ ራሱ ኢማሙ እየሰገደ ወደ ሩኩዕ ወረደና የሰው ድምጽ ሰማ፣ ሰው እየመጣ ሲሰማ በሩኩዑ ሩኩዑን ሊያረዝም ይችላል። ምክንያቱም ያ ሰውየው ሰላት እንዲያገኝ ብሎ ከኔ ጋር ገባችሁ። ኢማሙ ይሰግዳል አይደል? ማእሙሞቹ አሉ፣ ኢማሙ እየሰገደ ነው። አላሁ አክበር ብሎ ወደ ሩኩዕ ከወረደ በኋላ ዱዱዱዱ የሚል ሰው እየመጡ ናቸው፣ ያኔ ረክዓ ሊደርሱ።
ኢማሙ ሊያስረዝም ይችላል። نعم ያስረዝማል፣ ጥሩ ነው፣ ያስረዝማል። ሁሉ ሰው በእንትኑ በሰልፉ እንዲገባ ማለት ነው። طيب ከዛ በኋላ وهناك يرتكب خطأ وذلك أن بعض الناس يجرون ويكبرون وهم راكعون። ትልቅ ደግሞ ስህተት አለ። አንድ በመጀመሪያ ደረጃ ያ ረክዓ ለማግኘት ብሎ ያ ረክዓ እንዳያልፍበት ብሎ ዱዱዱዱ ብሎ እየሮጠ መምጣት ክልክል ነው። ነቢያችን ከለከሉት። ምን አሉ? ኢዛ ኡቂመት الصلاة ፈእቱሃ على السكينة፣ ቀስ ብላችሁ ረጋ ብላችሁ ወደ ጀማዓ ግቡ። ፈማ አድረክቱም ፈሰሉ ወማ ፋተኩም ፈአቲሙ። ያገኘኸው ረክዓ ስገድ ከኢማሙ ጋር፣ ያለፈህ ደግሞ ያኒ አምጣው ራስህ እንትኑ እንጂ ዱዱዱዱ ብለህ መግባት ክልክል ነው። ሁለተኛ ትልቅ ሰላቱን የሚያፈርስ ነገር ደግሞ ኢማሙ ወደ ርኩዕ ወርዶ አገኘሁና ያቺ ረክዓ ለማግኘት ብለህ እየመጣ አላሁ አክበር ብለህ ትወርዳለህ። ላ፣ ይሄ ከዚህ በፊትም ገልጬዋለሁ። ይሄ ነገር አላሁ አክበር የምትለው ተክቢረት አልኢሕራም የመግቢያ አላሁ አክበር ቁመህ ነው የምትለው። መሐሉሃ አልቅያም፣ ቁመህ ካልሆነ ሩኩዕ ሆነ አይባልም ይህ ነገር። ስለዚህ ትመጣና አላሁ አክበር ረጋ ትላለህ፣ ከዛ ትወርዳለህ። ሙምኪን አንዱ ይጠይቃል፣ ረክዓው ካለፈኝ ያኒ ኢማሙ ከተነሳ ይነሳ ይነሳ፣ ሌላ ረክዓ ታገኛለህ። መጨረሻ ከሆነችስ ይለፍ ይለፍ፣ ውዱእ እንትኑ ሰላቱ ከመፍረስ ሰላተ ጀምዓ ማለፍ ይሻላል። ስለዚህ አላሁ አክበር ከዛ አላሁ አክበር ትላለህ። ጠይብ ከዛ በኋላ የቁል ወሰዒ መክሩህ፣ እየሮጥክ መሄድ መክሩህ ነው። لقوله صلى الله عليه وسلم إذا أقيمت الصلاة فأتوها على السكينة ولا تسعون فما أدركتم فصلوا وما فاتكم فأتموا ይላል። وأيضا يكره أن تأتي إلى الصلاة صلاة الجماعة وأنت محشور وجائع። ነቢያችን ደግሞ ይህ ነገር ከለከሉት። ያኒ ሰላት አልጀማዓ እየሰገዱ አንተ ከውጭ መጣህና እቤትህ ገባህ። አሁን በሽንትና በሰገራ ተወጥረሃል። ጀማዓ ለማግኘት ውዱእ አለህ፣ ላኪን ጀማዓ ለማግኘት ብለህ ተወጥረህ እያለ ወደ ጀማዓ መግባቱ ክልክል ነው። አንዳንድ ዑለማዎች ደግሞ ሰላቱ ይፈርሳል አሉ። ይህ አንድ። ሁለተኛ ደግሞ በጣም ርቦሃል፣ እቤት ገባህ፣ ሚስትህ እንዴት የመሰለ ጥሩ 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 ምግብ ቀረበች፣ ርቦሃል፣ ኢቃማ አደረገ። ዝም ብለህ ወደ ጀማዓ አትሂድ። መጀመሪያ ቀመስ ቀመስ አድርግና ሁለት ረክዓ ቢያልፍ ምንም አይደለም። ከዛ በኋላ ሄደህ ጀማዓ ታገኛለህ እንጂ ሰግጄ ልመጣ ነኝ ብለህ መሄዱ በጣም ሀሳብህ በሙሉ በምግብ ይሆናል እዛ ጊዜ። ወሊዛሊክ አንድ ቀን ሰይድና ዓብዱላህ እብኒ ዓባስ፣ ሰይድና ዓብዱላህ እብኒ ዑመር ቤት ይበሉ ነበር። ርቦዋቸዋል። እየበሉ ኢቃማ ተደረገ። ሰዎቹ እየሮጡ እየሮጡ ወደ ኢቃማው ሄዱ። ተማም ፈቃሉ ለሁ ያ እብነ ዑመር ያ እብነ ዑመር ኢቃማ እኮ ተደርገዋል አሉ። ላኪን እሱ በጣም ነቢያችን ይከተላል። ምን አለ? هذه هي السنة፣ መብላት ነው ሱና አለ። በላ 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 ሄዶ ሁለት ረካ አንድ ረካ አገኘ ማለት ነው። ሱናው ይህ ነው አሉ። እና ይህን ነገር ደግሞ በጣም ክልክል ነው። يقول النبي صلى الله عليه وسلم لا صلاة في حضرة الطعام ولا يدافع أحدكم الأخبثان። ሰላት የሚባል የለም ርቦህ እያለ መጀመሪያ ብላ ከዛ ግባ፣ ወይም ደግሞ በሽንትና በሰገራ ተወጥረህ እያለ ሰላት መግባት ሰላት የለም አሉ። በዚህ ነው አንዳንድ ዑለማዎች ሰላቱ ፍርስ ያሉ፣ አንዳንድ ዑለማዎች ደግሞ መክሩህ ነው ሰላት መግባቱ መክሩህ ነው አሉ። እሺ ከዛ በኋላ ወደ 37ኛው ጥያቄ እንግባ። 37ኛው ምን ይላል? يقول النبي صلى الله عليه وسلم اجتنبوا السبع الموبقات። اللهم استرنا يا رب። ሰባት ወንጀሎች አሉ፣ ሰባት ኃጢአቶች አሉ፣ ሰባት ዘንቦች አሉ። ከዚህ ሁሉ ዘንብ ስንት ዘንብ አለ በዚህ አዱንያ? ስንት ወንጀል አለ? ብዙ አለ። በአንተና በአላህ መካከል የምታደርገው ወንጀል አለ፣ ከሰዎች ጋር የምታደርገው አለ ወንጀል። ከዚህ ሁሉ ወንጀሎች በጣም የባሱ እና ሙቢቃት ተብሎ የተሰየሙ፣ ሙቢቃት ማለት ኢላ ጀሃነም ያስገቡሃል። ከነዚህ አንድ ካደረክ ቶባ ሳትል ከሞትክ ጀሃነም አስገብቶ በጣም ያሰቃይሃል። እዛ እንግዲህ አሁን የምጠቅሳቸው ሰባት ወንጀሎች ናቸው። የባሱ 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 ወንጀሎች ናቸው። እንሕፈዛቸው፣ እንወቃቸው። ምክንያቱም ቢያንስ ቢያንስ ከሌሎቹ ወንጀል እንኳን እዛ ብንጠበስም ከነዚህ ሰባት ወንጀሎች መራቅ አለብን። እሺ፣ አንደኛው አሽርክ ቢላህ፣ ከዚህ የበለጠ ዘንብ የለም። ሽርክ ከአላህ ጋር ማጋራት ሽርክ፣ ኩፍር፣ እሺ ሽርክ፣ ኩፍር፣ ኒፋቅ፣ ሸክ፣ እነዚህ አራት በአንድ ወረቀት ጠቅልለህ ከፍተኛው ከፍተኛው ወንጀል ይህ ነው። ሽርክ ከአላህ ጋር ማሻረክ ማለት ነው። እስላም ብትሆንም አንተ ሙስሊም ነህ፣ ሙእሚን ነህ፣ ላኪን ታሻርካለህ፣ ከአላህ ሌላ ትገዛለህ፣ ታመልካለህ። አንድ ኩፍር ከነጭራሱ በአላህ አታምንም፣ በነቢያችን አታምንም። ኒፋቅ ልብህ ጨለማ፣ በላይ ላይህ ግን ትሰግዳለህ፣ ትጾማለህ። ሸክ በማንኛውም በቁርአንና በሐዲስ የመጣ ነገር የምትጠራጠር ከሆነ ይህም ልክ እንደ ኩፍርና እንደ ሽርክ ነው የሚታሰበው። ስለዚህ ትልቁ ወንጀል ሽርክ ነው። ይህ አንደኛ ነው። ስለዚህ ሽርክ ምንድን ነው የሚያደርገው ታውቃላችሁ? ካሸረክ ለ20 ዓመት 30 ዓመት ያደረግከው ዒባዳ ይሟሟል፣ ይጠፋል። يحبط الأعمال። የሰራኸው ጥሩ ጥሩ ነገር ከሰራህ በአንድ ጊዜ በአንድ ሽርክ ሁሉ ይደመሰሳል። ለምሳሌ አንድ ሰው ጥሩ ነው፣ ይሰግዳል፣ ይጾማል። በዲን ካፌዜ ወይም በአላህ ካፌዜ ወይም በነቢያችን ወይም በቁርአን ማፌዝና ዝም ብሎ መቀለድ ካደረገ ከእስልምና ይወጣል። እንደገና ሸሃደት አን ላ ኢላሃ ኢለላህ ብሎ ወደ እስልምና መግባት አለበት። በጣም አደገኛ ነው። ለምሳሌ አንዱ ሼኽ ነበር በአገራችን የምናውቀው፣ ያ ኢማም መስጂድ ነው። ቁርአን ሲቀራ ሰው ያሳብዳል። ሰኞ ሐሙስ ይጾማል። በየወሩ 3 ቀን ይጾማል። ጥሩ ሰው ነው። ጠባዩ ምናምኑ ዲኑ በጣም ሰላተ ሌል ይሰግዳል። ግን አንዲት ነገር ነበረችው። ሰላተ ልዓስር ኢማም ሆኖ አሰግዶ ወደ ቤቱ ይሄድና ቤቱ ወረፋ አለ። ወንዶችና ሴቶች ወረፋ አድርጎ ይጠብቁታል። ምን ያደርጋል? ዝም ብሎ አንድ መጽሐፍ ይዞ ከፍቶ ይከሽፋል። ምን ማለት ነው ይከሽፋል? አንቺ ምንድን ነው እንግዲህ ከአንድ ሳምንት ከአንድ ወር በኋላ ያኔ አንድ ነገር ሊመጣብሽ ነው፣ ሁለት ልጆች ልትወልጂ ነው ኢንሻአላህ፣ እኔ በጀርባሽ እያየሁ ነው ሁለት ልጆች፣ አላህ ብቻ የሚያውቀው ነገር እንደዚህ ሊሆን ነው። ገይብ ይናገራል። ገይብ ታውቃላችሁ? ገይብ እንዴ ሼክ እኮ እንደዚህ አሉኝ፣ እጄን አይቶ አንቺማ ለመሞት 7 ዓመት ብቻ ነው የቀረሽ አሉኝ። ይህ ገይብ ሰውየው ሁሉ ዲን ያለው በቤቱ ሆኖ መጽሐፍ እንትን የገለጠ ይከሽፋል፣ ይናገራል። هذا مشرك بالله ولو صلى ولو ركع ولو سجد ولو زكى ولو تصدق هذا مخلد في النار፣ ጀሃነም ገብቶ አይወጣም። እና ሽርክ በጣም ትልቅ ወንጀል አንደኛው እሱ ነው። ሁለተኛ السحر። ስሕር በጣም ከባድ ወንጀል ነው። ለምንድን ነው ከባድ ወንጀል የሆነው ታውቃላችሁ? መጀመሪያ ደረጃ ስሕር ለማድረግ ዝም ብሎ ስሕር አታረግም። ከሸይጣን ጋር ጓደኝነት መፍጠር አለብህ። ስሕር ለማድረግ ማን ነው ስሕር የሚያደርገው? እኔ አሁን ስሕር አድርግ ብትሉኝ አልችልም፣ አንተም አትችልም። ላኪን ስሕር ለማድረግ ከፈለኩ ከሸይጣን መልዑን የሆነው ሸይጣን ከሱ ጋር ጓደኝነት አድርጌ እሱን ያለኝ አረጋለሁ። ከዛ የስሕር እንትን ያስተምረኛል። ለምሳሌ ምን ይልሃል? ቁርአን ከቁርአን ከመጽሐፍ ቁርአን ወረቀት ይቀድና አንጥፎ ርገጠው ይልሃል። ትረግጠዋለህ። እንደገና ከቁርአን ከመጽሐፍ ቁርአን ቀዶ ሰገራ ቤት ውስጥ ገብቶ ይህን መቀመጫህን በዚህ አድርገህ አብሰው ይልሃል። አዑዙ ቢላህ። እንደገና ወተት ይሰጣህና እስትንጃ በወተት አድርገህ አርግ ይልሃል። እንደገና ወደ ቂብላ ፊትህ አድርግና ቱፍ በለላት ይላል። ለቂብላ ቱፍ ትላለህ። ጀርባህን ጨርሰህ ፊትህን ወደ ቂብላ እንዳታርግ ይልሃል። ነቢያችን ስደብ ይልሃል። ሁሉ የሽርክ ነገር አርግ ይልሃል። እሺ ካልከው ከዛ ጓደኛ ሆነ ስሕር ያስተምርሃል። ስሕር ብዙ አይነት ነው ወንድሞች። በስሕር ሰው ከገደልክ ሽርክ ብቻ አይደለም ትገደላለህ።
ትገደላለህ፣ ደግሞ ሙሽሪክ ትሞታለህ። እንደገና ስሕር ባልና ሚስት ትለያለህ፣ ባልና ሚስት እንትን ትለያለህ፣ አጥፍ ወሰርፍ ይላሉ። ወይም መስተፋቅር አድርገህ ሁለት ወንድና ሴት ታፋቅራለህ። ስሕር በጣም ወንጀል እንትን ከባድ ወንጀል ነውና ስሕር ሁለተኛ ደረጃ ይይዛል። በዚህ አዱንያ ትልቁ ወንጀሎች ከሚባሉ አንደኛው ሽርክ ነው። ሁለተኛ ስሕር ነው። መጠንቆል፣ ስሕር ማድረግ፣ ሰው ማሳበድ፣ ሰው መግደል፣ ባልና ሚስት መለያየት፣ ይህ ሁሉ ስሕር ይባላል። ይህ ከባድ ወንጀል ነው። ደግሞ ቆሻሻ ነገር ነው በጣም። እነዚህ አሁን ዛር የሚጫወቱ ሴቶች ዛር ያላቸው ጤናማ ናቸው? ጤናማ አይደሉም እኮ። ኢብሊስ ሸይጣን፣ ካፍር ሸይጣን ስለገባባቸው እሱ ያላቸው ነው የሚያደርጉት። የዶሮ አር የሚበሉ አሉ። ሸይጣን ያዘዘው አጢስ ካለው ሴትዋ ታጤሳለች። ሸይጣን ካዘዛት ለምሳሌ ቆብ አርጊ ካላት ቆብ ታረጋለች። ሰይጣን ካዘዛት መሰለ ያኒ ይህን ሰው በጣም ነው የሚወድሽ ከሱ ጋር ተገናኝ ካላት ከሱ ጋር ትገናኛለች። ብዙ መጥፎ ስራ ነው የሚሰሩ እና ይህ ከሸይጣን የተያያዘ ነገር ስሕር ከባዱ ወንጀል ይህ ነው። ሶስተኛ ወንጀል ቀትል ነፍስ አለቲ ሐረመ አላሁ ኢላ ቢልሐቅ፣ በሐቅ ሳይሆን በዙልም ሰው መግደል። ለው ካነ ካፊረን፣ የምትገድለው ሰው ካፊር ቢሆንም ክርስቲያን ቢሆንም የሁድ ቢሆንም ኢንሻአላህ መጁስ ቢሆንም ሰው መግደል አለ ሐቅ ከፍተኛው ከነዚህ ሰባት ጀሃነም የሚያስገቡህ ወንጀሎች ሰው መግደል ነው። የሰው ክብር አለው በአላህ ዘንድ ወንድሞች። ለው ካነ ካፊረን በዙልም አይገደልም፣ አለ ሐቅ የሰው ደም አይፈስም። ነቢያችን አንድ ቀን ምን አሉ? ካዕባን እንደዚህ አዩዋትና ያ ካዕባ አልዋት፣ ወላሂ ኢነኪ ሸሪፋ፣ ትልቅ ነሽ አንቺ፣ ላኪን ደመ ሙእሚንን ዋሕድ አሽረፉ ሚንኪ፣ ጠብታ ደም በዙልም ከአንድ ሙስሊም ጠብታ ደም የፈሰሰ ካንቺ በላይ ክብር አለው አሉ። ካዕባ ክብር አለሽ፣ ላኪን የሙስሊም ደም ካንቺ በላይ ክብር አለ። ሱብሓነላህ አልዓዚም። እንግዲህ ሰው አለምንም ሐቅ መግደል ከባድ ወንጀል ነው። ስንት ሆኑ? ሶስት። ያኒ السحر፣ الشرك፣ السحر፣ قتل النفس። አራተኛ አክለ ሪባ። ቀላል ይመስላል። አሁን ግማሽ ሙስሊም በዓለም ሪባ አረጣ ይወስዳል፣ አረጣ ይወስዳል። ሪባ ምንድነው የሚሉት? ፋኢዳ ነዓም ይወስዳል። በባንክ 50,000 ታስገባና በየአመቱ 5,000 ይመጣልሃል ሪባ። ምንድነው የሚባለው ወንድሞች? እኔ ሪባ ይባላል። አረጣ ነው። አረጣ ይመጣል። ይህ አረጣ እውነቴ ነው ልንገራችሁ፣ አላህ ሲጠላው ከነዚህ ሰባት ውስጥ ነው ያስገባው። በል ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ድርሃሙ ሪባ፣ አንዲት ብር ሪባ ያኒ አሸዱ ሚን 33 ዘንያ፣ አንድ ሰው 33 ሴት አምጥቶ ዚና ዝሙት ቢያደርግ ከነሱ ጋር አንድ ብር ሪባ ቢበላ ይህ አንድ ብር ሪባ ይብሳል ከዚህ አሉ። አሁን በጭንቅላት አይገባም፣ ላኪን እሱ ነው ሐቁ፣ የነቢያችን ንግግር ነው። ሁለት ሰው ናምጣ። አንድ ሰው ከባንክ ሪባ ይወስዳል፣ ወለድ ይወስዳል፣ አረጣ ይወስዳል። እሺ አንዱ ደግሞ 33 ሴቶች ዚና አደረገ ከነሱ ጋር፣ ማን ይብሳል? የሪባ የሚወስደው ይብሳል አሉ። በል ፊ አተር النبي صلى الله عليه وسلم يقول ከነዚህ 33 ሴቶች ዚና የሚያደርገው ከነሱ ጋር አንዱ እናቱ ነች። ከእናትህ ዝሙት ያኒ ሪባ ከእናትህ ዝሙት ይብሳል አሉ። እንዴት ነው አላህ የሚጠላው? በጣም ይጠላዋል፣ ዙልም ነውና። طيب ምን እናድርግ እንግዲህ አሁን ሁሉ ሪባ ሆነ። አትውሰድ፣ አትውሰድ ሪባ። እንዴት? ባንኩ እኮ ግዴታ አይሰጥህም። ግዴታ ይወስዳል እንጂ ግዴታ አይሰጥህም። አልፈልግም ሪባ በለው። እሺ እዚህ ላይ አንድ ነገር አለ ወንድሞች። አንዳንድ ዑለማዎች ምን አሉ? 100,000 ብር ካስቀመጥከ በባንክ ለምሳሌ 10,000 ብር ወለድ ካለው ለነዛ ባንክ አትተውላቸው፣ ምክንያቱም የኩፋር ነው ባንኩ፣ በዛ ገንዘብ አድርገው ያኒ ይወጉናል። እንደዚህ ይህ ነገር እውነቴ ነው፣ አጉል የሆነ ደካማ የሆነው እንትን ነው መልስ ነው። ይህ ነገር አይሆንም። ለምን መሰላችሁ? መጀመሪያ ደረጃ በዓለም ያሉ ኩፋሮች እስልምናን የሚሞቱ በዛ በሪባ አይደለም። ላ ስንት ነው ሪባ የሚወሰደው? በሱ አድርጎ ነው የሚዋጉን አይደለም ወንድሞች። በመሳሪያ ሀብታሞች ናቸው። በመሳሪያ በገንዘብ በጣም ትላለቀ። በምንድን ነው እኛ ዲናችን ስንተው አላህ Subhanahu Wa Ta'ala ውድቅና ውርደታሞች አደረገን እንጂ በዛ አይደለም። ብዙ ገንዘብ አላቸው እነሱ። አሜሪካ፣ ሩሲያ፣ አውሮፓ በሙሉ መሳሪያ የሚሰሩ ሰዎች ናቸው። እኛ ልክ እንደ ውሻ የሚጫወትብን ዲናችን ስለተውን ነው። ሁለተኛ ነገር ይህ ሪባ አሉ ዑለማዎቹ፣ ለምሳሌ ከ100,000 10,000 ብር ሪባ ከወሰድክ ምን ብለው ይጽፋሉ እነዛ መላኢካዎች? ኢብራሂም 10,000 ወለድ ወስደዋል ተጽፈዋል፣ መለፉ ወደ አላህ ተሰላልፈዋል። ከዛ አንዳንድ ዑለማዎች እንደሚሉት ይህን ወለድ አምጥተህ ለምስኪን ስጠው ይባላል። ለምስኪን ትሰጣለህ አይደለም? ምን ይጻፋል? ኢብራሂም 10,000 ለምስኪን ሰጠ፣ አላህ አልተቀበለውም። ለምን አልተቀበለውም? የሐራም ነው። إن الله طيب ولا يقبل إلا طيبا። 1 + 1 = 2። ይህን እኮ አሁን calculate እያደረግኩ ነው። ይህ ነው ሐቁ። ስለዚህ አሁን 100,000 አለህ። አንድ ሰው መጥቶ ቢጠይቅህ በእውነት እንናገር፣ አንተ ኢብራሂም نعم ስንት አለህ በባንክ ቢልህ ምንድን ነው የምትለው? 110,000። ማን አለህ? አንተ ያስቀምጠው 100,000 ነው፣ እኔ ያለኝ 100,000 ብር። ይህ ነው መልሱ። ከዛ በኋላ ባንኩ 7,000 8,000 ወለድ ሰጠህ። ይህ ወለድ ያልጣርክበት ያልሰራህበት አንድ እነሱ እኮ ይሰራሉ ይሰሩበታል አትበለኝ። አላህ ያውቃል እንደሚሰሩት። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ወለድና ሪባ አረጣ ነበር እኮ፣ ይሁዶች በአረጣም ይሰሩ ነበሩ። ላኪን በዛ ጊዜ ቁርአን አውርዶ ሪባ ክልክል ነው አለ። ሁለተኛ ነገር በቁርአን በሙሉ እንደዚህ ያደረገ ይህን አይነት ወንጀል ይህን አይነት ቅጣት አለው፣ ይህን ያደረገ ይህን አይነት ቅጣት አለ ይላል። የሪባ ጉዳይ ግን ፈእዘኑ ቢሐርብ ሚን አላህ ወረሱሊሂ፣ አንተ ሪባ የምትወስደው ሴፍ ያዝና ከአላህና ከነብዩ ጦርነት ክፈት ይልሃል። ከአላህ ጦርነት መክፈት ትፈልጋለህ እንዴ? ትችላለህ? አትችልም። ስለዚህ ከነጨራሱ ያኒ ወለዱ መተው ነው። አንድ ነገር ልንገራችሁ። ጠይብ ምንድነው እንትኑ መፍትሄው ምንድነው ብትሉኝ፣ በሳዑዲ አረቢያ ያላችሁ ሪባ ለመውሰድ ካልፈለጋችሁ ሕሳብ ጃሪ የሚባል አለ፣ current account። በኢትዮጵያ አይሰጥም መሰለኝ፣ ለንግዶች ለነጋዴዎች ነው የሚሰጠው። እዚህ ላይ ግን ጃሪ፣ እኔ ለምሳሌ በባንክ ሕሳብ አለኝ፣ ጃሪ ነው። ጃሪ ምንድነው? Current account። እኔ በቃ በካርታ አድርጌ በየመንገዱ ገንዘብ አወጣለሁ፣ ወይም በቼክ አድርጌ ገንዘብ አወጣለሁ። Book የለኝም። ይህ current ይባላል። Saving account የሚባል ደግሞ book አለ። እዛ የጻፍክ እሱ ሪባ አለው፣ አትውሰደው እሱ። ይህ በሳዑዲ አረቢያ ነው። በኢትዮጵያ ግን ለነጋዴዎች ብቻ ነው የ current account የሚሰጠው። አንተ book ነው የምትይዘው። خلاص book ያዝ፣ okay፣ ሪባው አልፈልግም አረጣው አልፈልግም በላቸው፣ ይደመስሱታል። እየተደሰቱ ነው፣ አይሰጡህም። ይህ ይሻላል። ምክንያቱም ሪባ ወስደህ ብለህ ይጻፋል። እንደገና ሰደቃ ተሰጠ ለመንገድ፣ ለመስጊድ፣ ለእንትኑ ውሃ ቆፈረ ምናምን፣ አላህ አይቀበለውም። ይህ ቆሻሻ ነገር አይቀበለውም። እሺ፣ ይህ ሪባ ነው። እንግዲህ አራተኛው ሪባ ነው። አምስተኛው أكل مال اليتيم፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። የቲም ማን ነው? የቲም በእስልምና አባቱ የሞተ ነው እንጂ እናቱ የሞተች አይደለም። በእስልምና በዲናችን አባቱ ከአቅመ አዳም በፊት ልጁ ከአቅመ አዳም በታች ሆኖ አባቱ ከሞተ የቲም ይባላል። እናቱ ከሞተች ግን የቲም አይባልም። ይህ አንድ ነው። ስለዚህ የቲም ገንዘቡ አባቱ የተወለት ገንዘብ አንዲት ሳንቲም እንኳን ከዛ መብላት ትልቅ ነገር ነው። እንዲያውም በሆድህ እሳት ሞልተህ እንደምትሄድ ነው የምታሰበው።
የየቲም ገንዘብ አይበላም። እሺ፣ ስድስተኛው አተወሊ የውመ ዘሐፍ፣ ጦርነት። ለምሳሌ ነቢያችን ሰለም ገዝወት በድር፣ የበድር ጦርነት ከነቢያችን ሰለም 314 ሰዎች ነበሩ። እነዛ ጠላቶች 950 ነበሩ። ጦርነቱ ተጀመረ። ይህ የአላህ ጦርነት ነው። ለአገር ለቀቢላ ለምን አይደለም፣ ለዲን ጦርነት ነው እየተካሄደ። ከነዚህ እስላሞች ነቢያችን ተከትሎ የሚዋጉ ያሉ ወደ ኋላ ሸሽቶ የሄደ ከነዚህ ሰባት ትላልቅ ወንጀሎች እሱ ነው። ተወሊ የውመ ዛሕፍ ያኒ በጦርነቱ ሸሽተህ ወደ ኋላ ወደ ቤት መሄድ። መጀመሪያ አንተ በጣም ጀባን ፈሪ ነህ፣ ለአላህ ብለህ ለጀና ብለህ ገብተህ እንደገና ሁለተኛ ከነዚህ ሰባት ትላልቅ ወንጀሎች ከነሱ አንዱ ነው የምታስበው። እሺ፣ ሰባተኛና መጨረሻ ቀዝፍ المحصنات المؤمنات الغافلات። ሙስሊማ ያኒ ንጽህት ሙስሊማ፣ ጽድት ያለች ሙስሊማ እና ምንም አይነት ወንጀልና ዚና፣ ዝሙት ምን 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 እንዲያውም ተሐጅባ የምትሄደው ይህች እኮ ዚና ታደርጋለች ብለህ መጠቆሙ ከነዚህ ሰባት ነው። ሱብሓነላህ አልዓዚም። ስንት ምላሳችን ስንት እየተናገረ ነው። እከሌ እኮ ጓደኛ አላት፣ እኮ እገሌ እኮ ባልዋ ሲወጣ በዚህ ሌላ እንትን ታስገባለች፣ እገሌ እኮ። ይህ ሁሉ እውነቴ ነው ልንገራችሁ፣ ቀላል ይመስላል። አላህ በቁርአን በሱረት ኑር ምን አለ? ወተሕሰቡነሁ ሀይነን ወሁወ ዒንደ ላሂ ዐዚም። እናንተ ትንሽ ነገር ይመስላችኋል፣ ላኪን የሰው አጥንት ማቋሸሽ ከባድ ነው በአላህ ዘንድ ይላል። ተሕሰቡነሁ ሀይነን ወላኪን ዒንደ ላህ ዐዚም፣ በአላህ ዘንድ በጣም ትልቅ ወንጀል ነው። ስለዚህ ንጹህ የሆኑ ሴቶች በመጀመሪያ ደረጃ ንጹህ የሆኑ ሴቶች ዝሙት ያደርጋሉ ባለጌ ናቸው ማለቱ ይህ ነው ሰባተኛው። ሁለተኛ ነገር ይህ አኼራ ቅጣት ነው። የአዱንያ ቅጣትም አለ። አንድ ሰው አንዲት ሴትን ይህች ዚና አድርጋለች ወይም አንድ ወንድን ይህ ዚና አደረገ ብሎ ከጠቆመ አራት ምስክር ካላመጣ 80 ጀልዳ ይጀለዳል፣ 80 ኩርማጅ ይኮረመጃል። ይህ በአዱንያ ነው። والذين يرمون المحصنات ثم لم يأتوا بأربع شهداء فاجلدوهم 80 جلدة ولا تأخذكم بهما رأفة። እና 80 ሰው በተሰበሰበበት እንትን ይህ እገሌ ዚና አድርጋለች እገሌ ዚና አድርገው ብሎ የጠቆመ ነውና ምስክር ስላላመጣ 80 ጀልዳ ይጀለዳል፣ ይኮረመጃል፣ ይገረፋል ማለት ነው። ኢዘን በጣም ደግሞ ምስክር አራት ምስክር ማለት ምን እንደሆነ ታውቃላችሁ? በአይናቸው የሰውየው ብልት በሴትዋ ብልት ገብቶ ማየት አለበት እንጂ አብሮ ተኙ፣ ራቆታቸው ነው የተኙ፣ ቤት ዘግቶ ተኙ አይሆንም። ይህ ነገር እውነቴ ነው። ራቆታቸው ሁለታቸውም አልጋ ብታያቸውም የሱ ብልት በሷ ብልት ገብቶ ካላየህ ያኒ ዚና አድርገዋል ለማለት አይበቃም። አደገኛ ነው፣ በጣም አደገኛ ነው። ስለዚህ ሰባቱ ናቸው። አሁን ልድገማቸው። الشرك بالله፣ السحر፣ قتل النفس التي حرم الله إلا بالحق، أكل الربا، أكل مال اليتيم، تولي من الزحف، قذف المحصنات الغافلات المؤمنات። ይህ ጥያቄ እንግዲህ በዚህ ይደመደማል። ወደ ሌላ ጥያቄ እንሄዳለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ቱብሲሩን፣ እናንተ ፍጥረቶች፣ እናንተ የኔ ባሮች ይላል አላህ ሱብሓነሁ ወተዓላ፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከ3 4 ቀን ሲከፍተው every object ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት። ከዛ በኋላ ከዛ ደም ይፈጠራል፣ አጥንት ይፈጠራል፣ ላሕም ይፈጠራል፣ ጅልድ ይፈጠራል፣ ያን ቆዳ ይፈጠራል፣ ጠጉር ይፈጠራል።